የሚታደሰው ኢቃማ የሚታደሰው በየአመቱ ነው የሚባል ነገር ሰምቻለሁ።
አዎ አቢባዬ፣ በየአመቱ ነው የሚታደሰው።
አዎ፣ ስለዚህ አሁን አራተኛው ወር ላይ ካደስ ገና በሚቀጥለው አመት አራተኛው ወር ነው ማለት ነው አንቺ ኢትዮጵያ መግባት የምትችይው።
አዎ፣ ግን እሱም ገና ይሄኛው ትክክል አይደለም፣ ሌላ እንደገና እንደ አዲስ መሰራት አለበት ብላ በቀደም ይዛ ሄዳ እንደ አዲስ ደግሞ መልሳ አስፈረመች ሴትዮዋ። እና የአሁኑ መቼ ላይ እንደሚያልቅ አላውቅም፣ ገና አልመጣልኝም። ኢቃማ
ለምን አትጠይቂያትም መቼ እንደሚያልቅ? አሁን ይኸውልሽ አንቺ ልጅሽን እሱ አሁን አንቺ ስለሌለሽ ቢጠይቅና ቢወስድ መውሰድ ይችላል። ግን ምን ያደርገዋል? ልጁ ነው፣ ምንም አያደርገውም። አንቺ ኮንትራትሽን ጨርሰሽ ስትገቢ ልጅ ለእናት ነው፣ ትወስጃለሽ ልጅሽን። ለምን ፈራሽ? ምን ያደርገዋል?
ነገር ብታረግብኝስ? ማለት እሱ አንድ ነገር ብታረገኝብኝስ? ከዚህ በፊት በጣም ብዙ ነገር ሙከራዎችን አድርግብኛለች እና አንደኛ ባለትዳር ነው እሱ። እውነት እንደዛ በራሴ አልጋ ላይ እንደዛ አድርገው ያባረሩኝ እና እንደዛ አድርገው ሲያሰቃዩኝ የነበሩ በእውነት በአሁን ሰዓት ልጄን ነው የፈለጉት ወይስ ብሬን ነው? እሺ ብር
ብር እንድትልኪላቸው፣ አንቺ ደግሞ ብር እንዳትልኪ። ልጅሽን ወደውት ፈልገውት ሳይሆን አንቺ በልጅሽ ለልጅሽ ቀለብ የትምህርት ቤት ምናምን ላኪ እንድትባይ በልጅሽ አሳበው ወይ ዳይፐር ወተት፣ ገና ሕፃን ከሆነ ዳይፐር ወተት ብለው አሳበው ብርሽን ሊበሉ ነው። አንቺ ግን ቆፍጠን ብትይ ለአባት አይደለክ ልጅ አሳድገው አሳድገው ወይ አምስት እንዳትልኪ ምንም አያደርገውም። አምስት ሳትልኪ ስትቀሪ ምን ያደርጋል? ወስዶ ልጅሽን ለእናትሽ ይሰጣል። ብር ስለሆነ የሚፈልገው አንቺ አምስት ካላክሽ፣ አንቺ ቆፍጣና ከሆንሽ ወስዶ ለእናትሽ ይመልሳል ልጁ። የልጅ ፍቅር ቢኖረው አንቺ አራስ ሆነሽ ነው የማገጠው ውዴ። ከእሷ ጋር የተኛው አራስ ሆነሽ ነው ወይንስ እርጉዝ ነበርሽ ሲማግጥ?
እርጉዝ ነኝ ሀይባዬ። 8 ወሬን ጨርሼ ወደ ዘጠነኛ ወር ልገባ ስል ነው ያሳዩኝ ማለት ነው የማገጠው። ከዛ በኋላ ነው፣ እስከዛ ድረስ የለም ነበረ። ልክ ስምንቱን ጨርሼ ዘጠኝ ላይ እንደገባው ነው እንደዛ ያደረገኝ።
እኮ የሰው ልጅ ቢገርመው ነው ልጅ እየመጣለት መንገድ ላይ ሄዶ አይማግጥም ነበር ልጁን ቢወድ። እስከ ዛሬስ ልጅሽ
ሙሉ ለሙሉ በእህቱ ሀሳብ ነው ጥቅልል ብሎ የሄደው። በቃ የሆነ ሰዓት ላይ ከኔ አጠገብ ነበር ያለውና ከዛ በቃ ምንድን ነው እኔ ምንም አልገባኝም። እንደዚህ እንደዚህ እያለች ነው። እሷም ፊት ለፊትም የምትናገረውን ነገር እያየ ነው። እኔ ምግብ ሰርቼ እኔ ብይ ስላት እሺ ብላ መጨረሻ ላይ እኔ የምሰራው ምግብ ትታው ትወጣለች። ስለዚህ በቃ ከእሷ ጋር ኑር ወይ ከኔ ጋር ኑር፣ ምን አስበህ ነው? እኔ በጣም እየተሰቃየሁ ነው አልኩት። እሱን
ከዛ ሰርተሽ አልበላም ብላ የምትወጣው የእህቱ ጓደኛ ናት። እህቱ መስላኝ ነበር።
ይኸውልሽ እህቱ ናት። ትመጣለች፣ እሷንም ይዛት ትመጣለች። ይችን ታገባታለህ የምትለው ልጅ የአንድ ሀገር ልጆች ናቸው እና እሷንም ይዟት ይመጡና ምግብ የምንፈልገው ስጋ ነው የምንፈልገው፣ ስጋ ፈልጋለሁ፣ ስጋ ሰርተሽ አዘጋጅ ምሳ ምናምን ትለኛለች። ከዛ እሺ ምናምን ብያ ትሰራላችኋለሁ። ሄጄ አመጣና ሰርቼላችሁ ልክ ምግቡ ሲደርስ ትታ ትወጣለች። ከዛ ደውዬላት ደርሷል እኮ የት ሄዳችሁ ምናምን ስላት እባክሽን ያንቺን ምግብ እኔ እጠብቃለሁ ሆቴል ሄጄ አዝዤ እየበላሁ ነው ትለኛለች። ከዛ እሺ እላለሁ፣ ዝም እላለሁኝ። ልብሷን ታወጣለች። እኔና የእሱ ልብስ ሳጥብ የእሷንም አውጥታ አስቀምጣ ትሄዳለች። አጥብላታለሁ። ትልልቅ ጃኬት ሲሆን ደግሞ አቅም ስለሚያጥረኝ እኔም እድሜ ገና 20 ዓመቴ ነበረ ሀቢባዬ ልጁን ባረገዝኩ ሰዓት እና ትልልቅ ጃኬት ይሄ ከአረብ ሀገር የሚመጡ ጃኬቶች አንዳንድ ቦታ ካልጠሩ ደግሞ እንዴት ይሄ እንዴት አልጠራም ብላ ትናገረኛለች። ከዛ በቃ ብዙ ወራቶችን ታገስኳት። ከ3 ወር ጀምሬ እስከ 8 ወር ድረስ አብረን ቆየን። ከዛ በኋላ ግን ያን ቀን ነበረ በቃ እንደዛ።
ውዴ ይቅርታ፣ ኧረ እንደማመጥ እናቴ፣ ማን ነው ያስተማረሽ? ሚስት የባልን እህት ልብስ ማጠብ አለባት። ሚስት ለባል እህት እንደ ሰራተኛ ጠብቅፍ ብላ ምግብ ማብሰል አለባት ብሎ ይሄንን ያስተማረሽ ማን ነው?
ሀቢብዬ ማንም አላስተማረኝም፣ ግን መሄጃ የለኝም ነበር ሀቢባ። በቃ ሙሉ ቤተሰብ እኔ ከልጅነት የወጣሁት።
መጨረሻ ላይ አልጋሽ ላይ ከእሷ ጋር ከእህቱ ጓደኛ ጋር ሲተኛ የት ሄድሽ?
በቃ የሆነ ትንሽዬ ቤት ወጣልኩና ወደ 44 ማዞሪያ ትንሽዬ ቤት ተከራየሁኝ። አካውንቴ ገህስ
የዛኔስ ክብርሽ ሲነካ ለምን ማዞሪያ ጋር ልክ ሲማግጥ አልጋ ላይ ከሴት ጋር ስታገኙ፣ በገዛ ቤትሽ በገዛ አልጋሽ ላይ ስታገኙ ቤት እንደተከራየሽ የዛኔ ለምን እስኪ ብስ ጠበቅሽ? የዛኔም ገና እህቱ ጠብር ግፍ ስታደርግሽ ለምን አልተከራየሽም አልወጣሽም? እጅ እግር ያለው ሰው መሄጃ የለኝም ይላል እንዴ? እጅ እግር አለሽ፣ ሙሉ አካል አለሽ። ሰው ቤት ተቀጥረሽ አትሰሪም ከነ ልጅሽ በነፃ ያለ ደሞዝ ክብርሽን
ሀቢብዬ ከወለድኩ በኋላ ራሱ ሞክሬያለሁ። ሀቢባ እስከ ልጅ መቀጠር አዲስ አበባ ውስጥ ሞክሬያለሁ።
ክብር ይበልጣል። ይኸውልሽ አይደለም እኔ እኮ ያናደደኝ የባልሽ አይደለም፣ ባሌ እንደፈለገ ይዘዘኝ የባሌ እህት ግን እኔ አታዘኝም። ምግብ ስሪልኝ ብላ አክብሬ ሰርቼላት ያንቺን ምግብ ማን ይጠብቃል? ልብሴን በደንብ ጠቢ ምናምን ብላ ቆማ እኔ ሰራተኛ ነኝ። አንቺ ካልፈቀድሽለት ማንም ሰው እዚህ ላይ አይወጣም። አናትሽ ላይ ሰው የሚወጣው አንቺ ስትፈቅጂለት ነው። ማንም ከማንም አያንስም። እሷ አንቺ ከእሷ በምን አንሰሽ ነው እንደዛ ዝቅ እንዳታደርግሽ የፈቀድሽላት? ታዲያ እንዴት ብሎ ያክብርሽ ባልሽ? እህቱ እንደዛ ጠብር ግፍ ስታደርግሽ እያየ እንዴት ብሎ ያክብርሽ? ወንድ ልጅ እኮ ራሷን የምታስከብር ሴት ነው የሚፈልገው።
ሀቢባዬ እሱ ይሄን እንደዚህ ስታደርገኝ ልብሱ ምናምን እንትን ስትል ማለት ነው እሱ አያውቅም ነበረ። ማለት እንደዚህ ታጥቦ ምናምን ሲጠብቅ ራሱ የእሷም ልብስ ታጥቦ ሲጠብቅ ዛሬ ሲስተሯ አጥበሻል እንዴ በእናትሽ እግዚአብሔር ይስጥሽ ምናምን ነገር ይላታል። ከዛ እሷ አትናገርም። እኔም የእሷ ልብስ የእኛንም ልብስ አንድ ጋር እኔ ነኝ ያጠብኩት ብዬ አልናገርም። ሁለቱም ማጋጨት አልፈልግም ነበረ። በቃ ከሚጣሉ ቆይ እስኪ ትንሽ ልታገሳት የራሷ ጓደኛ አላት።
አንቺ ክብርሽ ከሚነካ ሁለቱ ቢጋጩ አይሻልም? ምን አገባሽ? ይጋጩ፣ ይፋጩ፣ ይደባደቡ። አንቺ የሚያገባሽ ስለራስሽ።
ፊቱን ያዞርብኛል መሰለኝም ሀይባ በመጀመሪያ እንደዛ እያደረገችኝ እሱ ከኔ ጎን ነበር የሚቆመው። በቃ ለምንድነው እንደዚህ የምትናገሪያት? በቃ የመጣችው ልጅ እኔ አልፈልጋትም ምናምን እያለ እሱ ከኔ ጎን ይከራከርልኝ ነበረ። በኋላ ላይ ነው በቃ ወይ እሷን ወይ እኔ የምረስለው እሱ ፊቱን ያዞረው።
ራስሽን ለሰው ብለሽ ስታስቀይሚ፣ ሁሌም ራሳችንን ለሰው ብለን ስናስቀይም ያ ሰው እኛን ያስቀይመናል። ለምን ራሳችን ለራሷ ያልሆነች ለእኔ ትሆናለች። ለራሴ ሳልሆን እንዴት ነው ለባሌ የምሆነው? ራሴን እያስቀየምኩኝ ክብሬን ዝቅ አድርጌ ማንም እንደፈለገ እንዲያደርገኝ እየፈቀድኩ ለራሴ ያልሆንኩ ራሴን እያስቀየምኩኝ እኮ ነው እኮ። አንቺ እነሱን ለማስደሰት፣ እነሱ እንዳይጣሉ፣ እነሱ እንትን እንዳይሉ፣ እነሱን ላለማጣት፣ ባልሽን ላለማጣት፣ በመጨረሻ ላጣሹ ባል እሱን ላለማጣት፣ የባልሽን እህት ላለማጣት ራስሽን አጣሽ። አየሽ፣ ሰዎችን ላለማጣት ራስን ማጣት ማለት ይሄ ነው። ለምን አሁን በእድሜም አታሳቡ፣ በምንም ባለመማር፣ በገጠር ልጅነት፣ በድህነት፣ በምንም አታሳቡ። ሰው ክብር ሊኖረው ድሃ ሆነ፣ እውቀት ኖረው፣ መሀይም ሆነ፣ ምንም ሆነ ራሱን የሚያከብር ሰው ክብር ነው። ወጥቶ ይሄዳል፣ ጎዳና ላይ ለምኖ ይበላል እንጂ ክብሩን አይሸጥም። ራሱን ለማንም ዝቅ አያደርግም። ማንም ዝቅ አድርጎ እንዲያዩ አይፈቅድም። ለምን? ማናችንም ከማናችንም ስለማንበልጥ። አሁን ተምረሽበታል። At least ገባሽ? ደግመሽ ይህን ስህተት እንዳትሰሪው እንዲያንገበግብሽ ነው ደግሜ የነገርኩሽ። ድጋሚ እንደዚህ በሚቀጥለው ህይወትሽ ድጋሚ never ለማንም ራስሽን down እንዳታረጊ። Never። ማንም ከማንም አይበልጥም። እሺ። ስለዚህ አሁን አንቺ መፍትሄ የምትፈልጊው የሰውዬ ልጄን በፍርድ ቤት ወስድብሻለሁ ያለኝ ውሰድ፣ ልጁ ነው፣ ስጋው ነው፣ ምንም አያደርገው።
አቢባዬ አቢባዬ፣ እኔ ቤት ውስጥ እሷ ተቀምጣ ወስደውት ማለት እኔ ብር አልክም ስል የሆነ ነገር ከሆነ አቢባ እኔ ማለት እኔ ስነግርሽ እናቱ ከወላጅ እናት ሳይቀር በልጁ ነገር በጣም ብዙ ነገር ተቀብያለሁ። ከእናት፣ ከአባት፣ ከእህት፣ ከወንድም ማለት ነው። የፈለግሽው ቦታ ይዘሽ ሂጂ፣ እኛን የሚመለከተን ጉዳይ የለም እስከምባል ማለት ነው። እና በጣም ብዙ ነገር ሆኜበታለሁ። አሁን እሱ የሚለኝ ልጁ እኔ ጋ ይቀመጣል፣ ይማራል። ከዛ በኋላ ብር ትልኪያለሽ በየወሩ የትምህርት ቤቱን የልብሱ ምናምን ትሸፉኛለሽ። አልሰጥም አልክም የማለትም መብት የለሽም። ልጁንም አልሰጥ የማለት መብት የለሽም። ምክንያቱም አንቺ ከሀገር ውስጥ አይደለሽም፣ ሀገር ውጭ ነው። አባት የማሳደግ መብት አለው። ልጅሽን ደግሞ የመርዳት ግዴታ አለብሽ ነው። ይሄ ደግሞ አልረዳም፣ በቃ ብዙ ዋጋ ከፍያለሁ እስካሁን መርዳት አልፈልግም። ልጄ ግን ልጅ በቃ የሆነ ቦታ ላይ መኖር ነው የምፈልገው እና ከወሰደው አልረዳም ዝለው እኔን ለመጉዳት የሆነ ነገር ቢያደርጉብኝ ስታይባይ
አያረጉትም፣ አያረግም። አልክም ስትይ ምን መሰለሽ የሚሆነው? አልክም ስትይ ወስዶ ልጅሽን ለእናትሽ ይመልሳል። እሱ ልጅሽን አይፈልግም፣ ብር ነው የሚፈልገው። ብር ብትልኪም ማለት ነው ባልሽና ባልሽ የነበረውና የሚስቱ ይበሉበታል፣ ይጨፍሩበታል፣ ይዘንጡበታል። ልጅሽ ምንም አያገኝም። ከብርሽም አትሆኝም፣ ከምንም አትሆኝም። ስለዚህ ምክር ፈልገሽ ከሆነ የመጣሽው እኔ በአንቺ ቦታ መሆን የማደርገው ልጄን ወስዳለሁ ሲል ውሰድ፣ ብር ላኪ ሲል አልክም፣ አባት ነህ አሳድግ፣ ስልኬን እዘጋበታለሁ፣ እጠፋበታለሁ። ልጁ ነው ምንም አያደርገውም የገዛ ልጁን። ከዛ ብር ሳትልኪ ስትቀሪ መልሶ ለእናትሽ ይሰጣታል ልጁን። ሀቢባ ምን አለች በይ 100% sure ሆኜ ነው የምነግርሽ። አይ ዝም ብዬ እነፋርቃለሁ ብሬ ልበላ በልጄ ሰበብ ካልሽ ስጪ። እኔ በአንቺ ቦታ ግን ብሆን ይሄንን ነው የማደርገው።
አይ ባየ ብሩን እንኳን መቼም አላረገውም። መቼም ማለት እዚህ ጋር ለአንቺ አልነግርሽም እንዴት ብሎ እንደሚመጣ ብሩ ምን ያክል ዋጋ እንደሚያስከፍልሽ እኔ ነኝ የማውቀው። ማለት እዚህ ጋር በመጣሁበት አይደለም ቢሮ የገባሁት፣ በሌላ ቢሮ ነው። እዚህ ጋር ስንት ቢሮ እስከ መመታት እስከ መደብደብ ደርሻለሁ። በዛ ላይ እዚህ ሴትዮዋ ስታሰራኝ እያስፈራራችን የምታሰራኝ ቢሮ እንደሚመቱ እንደሚደባደቡ ስለምታውቅ ወአ ወአ ዋ ነው የምትልሽ። የሆነ ነገር ሲሆን በጣም ጫና ፈጥራብኝ ነው የምታሰራኝ። እና እኔ እዚህ ያለሁበትን እሳት እኔና ፈጣሪ ነን የምናውቀው። ይባዬ በዚህ እሳት ውስጥ ያመጣሁትን ብር ለሱ መላክ ጭራሽ የማይሞክር ነው ይባዬ።
ውዴ፣ ብሩ እንዴት አድርገሽ እንዳመጣሽ አንቺ ታውቂዋለሽ። አንቺ ብትሞቺ፣ ዛሬ ብትሞቺ ልጅሽ ፍርድ ቤት ለእናትሽ ነው ለአባቱ ነው የሚሰጠው?
አይባዬ።
አንቺ ዛሬ ብትሞቺ ፍርድ ቤት ልጅሽን ለአባቱ ነው ለእናትሽ ነው የሚሰጠው?
ለአባቱ ነው እንጂ አይባዬ እሱ።
በቃ አንቺ ብትሞቺ ምን ይሆናል? ልጅሽ ያድጋል፣ አባቱ ያሳድገዋል። ማንኛውም እናት ሞታበት ወይም እናቱ ጥላው ሄዳ አባቱ እንዳሳደገው ልጅ ልጅሽ ያድጋል። ቆፍጠን በይ። እድሜ ልክሽን ስታለቅሽ መኖር ነው የምትፈልጊው? እድሜ ልክሽን እንዲህ እየተነፋረቅሽ ነው መኖር የምትፈልጊው? ወይንስ ቆፍጠን ብለሽ ተነስተሽ ቀና ብለሽ ጠንክረሽ ህይወትሽን መቀየር ትፈልጊያለሽ? ህይወትሽን መቀየር፣ ጠንካራ እናት ሆነሽ ለነገ ለልጅሽን መትረፍ የምትፈልጊ ከሆነ መውሰድ ከፈለገ ይውሰደው። ብር እንዳትልኪ። ብር ሳትልኪ ስትቀሪ ሀቢባ ምን አለች በይ፣ ከወራት በኋላ ከወራት በላይ ከታገሰ እኔ እቀጣለሁ። ወስዶ ነው ለእናትሽ መልሶ የሚሰጣት ብሩ። ልጁን ይወስዷለሁ፣ በየወሩ ብር ትልኪያለሽ አለሽ። አትላኪ። አንቺ ጀግኒ፣ ጠንክሪ። እኔ ብሞት ልጄ ማን ነው የሚያሳድገው? አባቱ በይ በቃ። ስለዚህ እንደ ሞትሽ ራስሽን ቁጠሪውና አዲስ ሆነሽ ተወለጂ እና ህይወትሽን ቀይሪ። እድሜ ልክሽን ከምታለቅሽ፣ እድሜ ልክሽን ስደት ላይ ከምትሆኝ፣ እድሜ ልክሽን የእሱ መጫወቻ ከምትሆኝ አንዴ ጥርስሽን ነክሰሽ ተለወጪ። ገንዘብ ቶሎ ሰራ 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 አድርጊና ገንዘብ ይዘሽ ሀገርሽ ገብተሽ በፍርድ ቤት ከሰሽ ልጅሽን ትቀበያለሽ። ግን አሁን እንዲህ የምትነፋረቂ ከሆነ አንቺ የባልሽን የልጅሽን አባትና የልጅሽን የእንጀራ እናት አደላቢ ነው የምትሆኝው። ገባሽ? ለውጥ ዝም ብሎ አይመጣም፣ ተጨክኖ ካልሆነ በስተቀር ጨክኝ።
እኔም ማለት እኔም እንደዛ ነው አንቺ ጋር የመጣሁት፣ አንቺም ጋር እየገባሁ እንደዚህ ሲያወሩ ምናምን ስሰማ የተወሰነ እየተረጋጋ የመጣሁት እና ለዛ ነው ሀቢባዬ ምክርሽን ፈልጊ። ምን ትለኛለች ደግሞ ሀቢባ ጋር ልግባና እስኪ የምትለኝ ልስማ፣ እድሉን ካገኘው ብዬ ይህን ያህል ጊዜ የጠበቁት ለዛ ነው ሀቢባ። አላቅም ምን እንደሚካሄድ በምን እንደሚካሄድ እንኳን አላቅም ሀቢባዬ።
ስሚማ፣ ሰውየውን አታውሪው። አንደኛ፣ ሁለተኛ ልጅሽ እንዳንቺ አይነት እንደዚህ ዝም ብላ የምትነፋረቅ የምታለቅስ እናት አይደለም የሚያስፈልገው። ጠንካራ ጀግና እናት ነው የሚያስፈልገው። ነገ ሀገርሽ ገብተሽ ልጅሽን ከሱ ወስደሽ ብቻሽን ጎበዝ፣ በትምህርቱ ጎበዝ፣ ጠንካራ ልጅ ማሳደግ የምትፈልጊ ከሆነ አሁን አንቺ ጠንካራ መሆን አለብሽ። ቆፍጠን ማለት አለብሽ። በቃ ስልክሽን አጥፊበት፣ የትም አያገኝሽም። ልጁን ባፍንጫው ያሳድጋል። ብር ስላ ሳትልኪለት ስትቀሪ ወስዶ ለእናትሽ ይሰጣታል። ለእናትሽ ይሰጣት፣ እናትሽ ትነግርሻለች። አንቺ ከሱ ጋር ምንም ማውራት አይጠበቅብሽም። ጥፊበት።
ሀቢባዬ ከእሱ ጋር አሁን ማውራቴን ትቻለሁ። አንድ ወር ከምናምን ሆነኝ። በቃ እንደዚህ ልጁን ወስዳለሁ፣ ብሩን ትልኪያለሽ፣ ይሄ ደግሞ ግዴታሽ ነው ሲለኝ ዘጋው። ለሱ እናቴ ጋር ደወልኩላት።
ልጁ ልውሰድ ሲልሽ ጎበዝ፣ የተባረከ አባት ውሰድ። ልጅ ከአባቱ ጋር ማደግ ያለበት። በጣም ጎበዝ፣ ውሰድ። ውስድ ያደርጋል። ስለ ብር አትከራከሪ። ልጁን ውስድ ያደርጋል። ስልክሽን ጠፍት፣ ቁጥርሽን ትቀይሪያለሽ። አዲስ ቁጥር ታወጫለሽ። እናትሽ ጋር በአዲስ ቁጥር እየደወልሽ እማዬ የልጅ አባት ከጠየቀሽ እኔ እንጃ እኔ ጋር ራሱ ደውላ አታውቅም፣ ደህንነቷን እንጃ እንደዎች ልጅ ምን እንደሆነች ይበሉት እናትሽ። አላውቅም ደውላ አታውቅም። እናትሽ ጋር ብቻ በድብቅ እየደወልሽ እናቴ ደህና ነሽ? ልጁን ከሩቅ የሆነ ሰው የው እንዴት ነው ደህና ነው خلاص የሆነ ሰው የሰፈር ሰው የሆነ ሰው ዘመድ ሰው ሄዶ ይልሽ ከሩቅ ልጅሽ ደህና መሆኑን አለቀ። ከዚህ ሰውዬ ጋር ምንም የሚያነጋግርሽ ነገር የለም። ከእናትሽ ጋር ብቻ አውሪ፣ ቁጥርሽን ቀይሪ። እናትሽ ደውላ አታውቅም ልጄ እኔ ራሱ ጠፍታብኛለች ይበሉት። አለቀ። Be smart.
አይ ባዬ ደግሞ እዚህ ጋር የምልሽ ነገር ማለት ነው፣ አሁን እንደዚህ በርቀት እንደዚህ ሰው ይኸው ለማለት ማንም ሰው እንትን አይለውም። አንደኛ እናቴ ያለችው አሁን ላይ ልጁን የሰጠው ክፍለ ሀገር ላይ ነው እና የእሱን አድራሻ address ምናምን ምንም አያውቁም። እሱ ተከራይተን ነው የምንኖረው በዛ ሰዓት። እሱ የኔ ሙሉ ቤተሰብ የአዲስ አበባ ያለውን ከነ ቤታቸው ከነ ምን ሙሉ ቤተሰቤን ያውቃል። እኔ ግን ከእሱ የሆነ ቤተሰብ ዘመዶቹን እንኳን እንደዚህ እኔ ጋር እየመጡ ነው የተዋወኳቸው እንጂ እነሱ ቤት ሄጄ አላውቅም። እና ልጁን በሆነ time ላይ ወስዶ ተጠፋብኝ። በምንድን ነው ላገኘው የምችለው? ሀቢባዬ ቤት የራሱ
በኢቢኤስ ታገኘዋለሽ። ስንት ዓመት ነው አንቺ አረብ ሀገር ለመቆየት ሀሳብሽ?
ኧረ ሀቢባዬ እኔ ሲጀመር ይኸውልሽ አሁኑን ሄጄ ጨርሼ ከዛ በኋላ ገብቼ በቃ ማለት እንደዚህ ውክልና ራሱ ከሰጠሽ ትችያለሽ እያሉኝ ነው። እና ውክልና ሰጥቼ ለእናቴ እና ለወንድሞቼ ሰጥቼ በቃ ወይ ለወንድሜ ሰጥቼ እኔ የሆነ ነገር እንኳን ክርክር ቢያነሳ እንዲከራከሩልኝ። 6 አመቱ ነው ይህ ህፃን። እስከዚህ ድረስ ምንም እርዳታ ይረዳው የለም። ምን አይነት ልጅ ይወለድ ወንድ ይሁን ሴት ጭራሽም አያውቅም። ምን አይነት ጾታ እንኳን ምን አይነት ልጅ እንደወለድኩ አያውቅም። እና ይህን ያህል አመት ተቀምጦ አሁን ባለ ልጅ ነኝ ብሎ ነው የመጣውና ስለዚህ ይህን ያህል አመት ተቀምጦ መጥቶ አሁን ልጅ ያለኝ ያለው ምን ፈልጎ ነው? የእውነት ልጁን ፈልጎ ነው ወይስ ገንዘብ ፈልጎ ነው? ይሄን ነገር ደግሞ በህግ እነሱ እንዲከራከሩት ማለት ነው።
ሲጀመር ልቦናሽ እኮ ያውቋል። ገንዘብ ፈልጎ ልጁን ወስዳለሁ በየወሩ የልጁን
እሱማ ብሎኛል እኮ ሀቢባዬ ብሎኛል። እሷም ብላኛለች፣ እህትየዋም ብላኛለች። ይኸውልሽ አለችኝ፣ አንቺ በፍጹም ከኛ በላይ ሆነሽ ማየት አንፈልግም ነው ያለች። በቃ ሆነሽ ከኔ በላይ ሆነሽ ማየት አንፈልግም። ስለዚህ ልጁን ወንድም ያመጣዋል። ልጁን
ያሉት ምናምን ተውና እኔና አንቺ ወደ መፍትሄ እንግባ።
እሺ ሀቢባዬ።
አንደኛ አንቺ በቅርብ ነው የምትገቢው፣ ኮንትራትሽን ጨርስሽ ልጅሽ ይሄን ያህልም አያድግም። የአንድ አመት ምናምን ለውጥ ነው። ከዛም በኋላ ወንድሜ live ላይ እያየኸኝ ለምንድን ነው የምትደውለው? Live ላይ ነኝ እያየኸኝ ነው አይደል? So ፋጡማ ዛሬ ደጋግሜ ደውዬላት ስልኳን ዘግታ ጠፍታለች። ቅድም share አድርጉለት ብልብል አልመጣህም እና ሂድና ፖሊስ ጣቢያ ክሰሳት፣ ስልኳን ዘግታ ጠፍታለች። እሺ ቀጥታ አትገቡም። Live ላይ እያያችሁኝ እዚህ ጋር አስገቡኝ አትሉም? Live ላይ እያያችሁኝ በዛኛው ከምትደውሉብኝ እና ውዴ አንቺ ማድረግ ያለብሽ ከማንም ጋር ክርክር ምን ምን ሳይሆን አንቺ ስልክሽን ዘግተሽ ከጠፋሽ ሀቢባ ምን አለች በይ፣ ወስዶ በቀናት ውስጥ ነው የሚመልሰው። ብር እንደማትልኪ ሲያውቅ ብር ፈልጎ ነው ልጁን ያለው። 6 ዓመት አይቶት የማያውቅ፣ ጾታውን ምን እንደተወለደ ወንድ ይወለድ ሴት ይወለድ የማያውቅ ሰውዬ ብር እንድትልኪ ለልጅሽ ብለሽ ነው። ኧረ ቆፍጠን በይ በእናትሽ፣ ኧረ ጠንክሪ please። በቃ ማድረግ ያለብሽ አንድና አንድ ነገር እኔ በአንቺ ቦታ በሆን የማደርገው፣ አዎ ጎበዝ አባት እኮ ልጅ ያሳድጋል። ውሰድ እወስዳለሁ ሲለኝ ውሰድ፣ እሰይ ጎበዝ ወሰዳለት። ስልኬን ጥፍት ከእናቴ ጋር ብቻ አወራለሁ፣ እናቴ እንዳትጨነቅ ከእናቴ ጋር አወራለሁ። ከዛም በኋላ ስትገቢ አንቺ ከቤሩት አንድ አመትም ሆነ 2 አመት ስትገቢ ማለት ነው የዛኔ ልጅሽ እናትሽ ጋር ነው የምታገኘው። በቃ ብርሽን ያዢ፣ ተለወጪ፣ እድሜ ልክሽን አታልቅሽ፣ ቆፍጠን በይ፣ እንባሽን ጠረጊ፣ ጠንከር በይ በቃ። ወይንስ የሰውየው ፍቅር አለብሽ?
ኧረ ሀቢባዬ በስመ አብ፣ ኧረ ጭራሽ ማለት
ታዲያ ፍቅር ከሌለብሽ በቃ ቆፍጠን በያ። ምንድን ነው እየዬ ሁልጊዜ እየዬ? ሙሉ አካል አለሽ፣ ጤነኛ ነሽ፣ ልጅሽም ጤነኛ ነው፣ ተመስገን። ሰራ ሰራ አርግሽ ብርሽን ይዘሽ ሀገርሽ ገብተሽ ከእህትሽ ከልጅሽ ጋር ፏ ያለ life መኖር ነው። ያንን ያማረ life ከልጅሽ ጋር ለመኖር ደግሞ ዛሬ ጥርስሽን ነክሰሽ ጨክነሽ መስራት አለብሽ አንድ 2 አመት። እሺ።
እሺ ሀቢባዬ አመሰግናለሁ።
ጠንከር በይ። ምንም አያደርገውም፣ አባቱ ነው ያሳድገዋል። አንድ ወር ጠብቆ ሳትልኪ ስትቀሪ ወስዶ ለእናትሽ ይመልሳል ልጁ።
ሀቢባዬ አመሰግናለሁ።